ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻው ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተንን በያለንበት ስፍራ ሁላችን የጠበቀን፣ የረዳን፣ ያገዘን፣ አቅም፣ ኃይል፣ ጉልበት የሆነን እግዚአብሔር ይባረክ። አሜን። ወይስ ክብር ለእግዚአብሔር ይሁን። ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናችሁን ይባርከው፣ ጸጋ ይብዛላችሁ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ሐሙስ ሐሙስ የሚያስተላልፍላቸው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርት እንግዲህ ዕለት ሐሙስ ነበረ። አሁን በዩቱብ ላይ ወደ ቅዳሜ ቀይሬያለሁ። በተከታታይ ዕለት ሮብ፣ ዕለት ሐሙስ፣ ዕለት ዓርብ ተከታታይ ቪዲዮ ከሚገባ ትንሽ እረፍትም እየሰጠው አንድ ቀን በመሀል ላይ እረፍት ቢኖር ጥሩ ነው በሚለው ሐሙስ የሚያስተላልፈውን ቪዲዮ ወደ ቅዳሜ ቀይሬያለሁ ማለት ነው። በዋትስአፕ ላይ ደግሞ ሐሙስ ሐሙስ ይተላለፋል። ባለፈው እንደተላለፈ ማለት ነው። እንደዛው ይቀጥላል። ጌታ ኢየሱስ ይባረክ። የረዳን እግዚአብሔር ይባረክ። ሁላችሁም ተባረኩ። ዘመናችሁ ይባረክ። ዛሬ ይዤላችሁ የመጣው እንግዲህ ርዕሱ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ክፍል 29 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። 29 ሲባል 29 ክፍሎን ብቻ እየተማርነው እንዳይመስለን፣ አንድ ላይ ከተደመረ ቢያንስ 150 የሚያክል ክፍሎቹን ተምረን መጥተናል ማለት ነው። ክብር ለእግዚአብሔር ብቻ ነው። ይሄ ትምህርት ከተጀመረ 3 ዓመት ተጠናቅቋል ማለት ነው። 3 ዓመት ሞልቷል። ኢየሱስ ጌታ። በዚህ 3 ዓመታት ሁሉ በዚህ ርዕስ ላይ በየሳምንቱ ስንማር ቆይተናል። አሁንም ደግሞ እግዚአብሔር አምላክ እንደገና ያስተምረናል ማለት ነው። አሜን። ጌታ ይባረክ። የትምህርታችን ርዕስ ላንብብና አጠር ያለው ጸልዬ ወደ ዛሬ ትምህርት ውስጥ እገባለሁ። ትናንትና እንግዲህ በማብራት ምክንያት ክላሴ ውስጥ ቪዲዮ ልሰራ አልቻልኩም። እንደዚሁ ደግሞ ሳሎን ውስጥ ወጥቼ እንዳልሰራ ሰዎቹ ቤት ነበሩ፣ ልጆቹም ስላሉ ሌላ ድምፅ ሲገባ ከሚቀዳው በሚለው ሌላ ቪዲዮ እየታየ የሚመጣው መልእክቱን መከታተል ትታችሁ በኋላ የሚሆኑ ነገሮች ፊት ለፊት ላይ የምሰማው እየሰማችሁ እንዳትሰናከሉ በማለት ነው። ዛሬ ደግሞ ጌታ ይባረክ ትንሽ እረፍት ስላገኘሁት በዚህ ወጥቼ በሳሎን ልሰራ ችያለሁ ማለት ነው። ይችን ጊዜ የሰጠን እግዚአብሔር ይባረክ። ሁላችሁም በኢየሱስ ስም ተባረኩ። ዘመናችሁ ይባረክ። የትምህርታችን ርዕስ አጠር ባለው ላንብብ። አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ኢየሱስ ጌታ ነው። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። ኢየሱስ ጌታ ነው። አሜን። ስንቶቻችንን ወገኖች ራሳችንን እንጠይቅ እስኪ፣ የእግዚአብሔርን ትእዛዝ የምንጠብቅ፣ አታደርግ ያለው ነገር ሳናደርግ ቀርተን እሺ ብለን እንደ ቃሉ የምንኖር ስንቶቻችንን እንጠይቅ ዛሬ ራሳችን። አሜን ወይስ? ክብር ለጌታ ነው። ለተለያየ ለሰይጣን፣ ለሰው፣ ለኑሮ፣ ለቅራቅንቤ ነገሮችን መፍራት ትተን እውነት መፍራት የሚገባ እግዚአብሔር ነው ተብሎ እንደተጻፈ እንደ ቃሉ መሰረት ለእግዚአብሔር የምንፈራ ስንቶቻችን ነን? የሆነልን፣ የተደረገልን፣ የወጣንበትን ስፍራ ቦታ አስበን አሰላስለን መጽሐፍ ቅዱስ ላይ ሲናገር ከግብፅ ከባርነት ቤት ያወጣ አምላክን እንዳትረሳ ተጠንቀቅ ተብሎ ተጽፏል። ልክ እንደ ቃሉ መሰረት የወጣንበትን ስፍራ ሳንረሳ እግዚአብሔርን እያሰበን የሱ ውለታ እያስታወለን በየጊዜው ቢኖርም ባይኖርም ቢመችም ባይመችም ሕይወቴ ብቻ ማግኘቴ ለእኔ በቂ ነው ለምስጋና ብለን ስለ ነፍሳችን ብቻ ራሱ አስበን ያሳለፍነው ነገር የወጣንበትን ቦታ ተመልክተን ዛሬ እግዚአብሔርን የምናከብር የምናመሰግን በእኔና በእናንተ መካከል ስንቶቻችን ነን? ልናመሰግነው ይገባል። እግዚአብሔር ስለፈቀደ፣ እግዚአብሔር ኑር ስላለ ነው ወገኖቼ ኖረን እችን ዕለት እችን ብርሃን ማየት የቻልነው። እግዚአብሔር ባይፈቅደ ኖሮ፣ እግዚአብሔር ምሕረት ባያደርገ ኖሮ እስካሁን እኔና እናንተ ከአፈር በታች ነበረን።
ነገር ግን ከአፈር በላይ ያደረገ እግዚአብሔር ነው። ለዚህ ጌታ ደግሞ ምስጋና ይገባዋል፣ ክብር ይገባዋል፣ አምልኮ ይገባዋል፣ ውዳሴ ይገባዋል። ኢየሱስ ጌታ ነው። ሰው በዚህን ሰዓት የተለያዩ ነገር በሚያመልኩበት ሰዓት እኔና እናንተን ግን ራሱን ለማምለክ የመረጠን እግዚአብሔር ይባረክ። ሃሌሉያ! ክብር ለጌታ ይሁን። አጠር ያለው እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚች ሰዓት ስለዚች ጊዜ አንተን እጅግ አድርጌ አመሰግናለሁ፣ አከብራለሁ። ስለ እኔ፣ ስለ እህቶቼ፣ ስለ ወንድሞቼ፣ ይሄን ቪዲዮ ስለሚመለከቱ ስለ ሁላችን አንተን አከብራለሁ። ክብር ለዘላለም ለአንተ ብቻ ይሁን። ከፍ ብለህ ታይ። ትላንትን አስተምራል፣ አሁንም አስተምረን፣ ከእኛ ጋር ሁን። ሰማይ በአንጻራችን ይከፈት። ሁሉም ትችላለህ፣ ሁሉም ታደርጋለህ። ሁሉ እንደ በጎ ፍቃድ ይሁን። የሚቃወም ክፉ በኢየሱስም ከጫማችን በታች የተመታ ይሁን፣ የተረገጠ ይሁን። ያልከው ብቻ ይሁን። ቻይነ በኢየሱስ ክርስቶስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ስንመለከት የነበር ነው የአባቴ ብሩካን በመታዘዝ የሚገኝ በረከት በሚለው ርዕስ ላይ ኦሪት ዘዳግም ምዕራፍ 28 ላይ ያለውን ቃል ስንመለከት እስከዚህ ቆይተናል። ዛሬ ስለ በመታዘዝ የሚገኝ፣ በመታዘዝ ለማ ስንታዘዝ፣ ለእግዚአብሔር እኛ ስንታዘዝ ወደ እኛ የሚመጡ በረከት፣ ሰላም፣ ራብት እንደሆነ የእግዚአብሔር ቃል ተናግሮናል። ለእግዚአብሔር ግን ማንታዘዝ፣ ለቃሉ ስፍራ የማንሰጥ ሰዎች ከሆነ ከስር ደግሞ ከቁጥር 15 ጀምረን በሚቀጥለው ሳምንት እንጀምራለን። የምንመለከተው ቃል ከባድ ቃሎች አሉ። ከባድ። እኔ መጀመሪያ ጊዜ ይህንን ክፍል በሚያነብበት ሰዓት በእውነት ከእግዚአብሔር ዘንድ እንደዚህ የሆነ ቃል አለ እንዴ አልኩት። እስከ ዛሬ ድረስ ስንቴ ነው ብዙ ጊዜ እኔ ይሄን ክፍል አንብቤያለሁ። ነገር ግን ሲያነብ ብቻ አይደለም፣ አሁን ራሱ ሲያስብ ማለት ነው፣ ቃሉን ሲያስብ እምባዬ ያንቀኛል። እንዲሁ እንደ ሌላ ክፍል እንደሚያነብ ዝም ብዬ ይሄን ክፍል ማንበብ አልችልም። በእውነቴ ነው የምላችሁ። እምባዬ ከዚህ ወጣ እስከ ልብስ ታች እስከ ወደ እግሬ እስኪወርድ ድረስ ነው የሚያልቅስ፣ ማቆም አልችልም። ምክንያቱም እግዚአብሔር አስፈሪ አምላክ። መፍራት ካለብን ልንፈራ የሚገባው እግዚአብሔር ብቻ ነው። ወገኖች፣ የእግዚአብሔር ቁጣ አንዴ በእኛ ላይ ከመጣ፣ አንዴ ከነደደ ማንም ሊያጠፋ አይችልም። ማንም ሊያጠፋ አይችልም። ስለዚህ ለእግዚአብሔር መታዘዝ አለብን። ስንታዘዝ የሚመጡ በረከቶች ናቸው። ከመታዘዝ ውጪ ወጥተን ደግሞ እንደ ስጋችን፣ እንደ ደማችን ፍቃድ፣ እንደ ሰይጣን ሀሳብ የምንሄድ ከሆነ ከእግዚአብሔር ዘንድ ለእኛ የሚመጣ ቁጣ ነው። በቁጣ ስንመታ ስንገረፍ ዝም ብሎ እግዚአብሔር የሚያይበት ጊዜ አለ ወገኖች። እግዚአብሔር ማሪና ይቅር ባይ ነው። ይችን ብቻ ነው ብዙ ሰው የሚያውቀው። ግን እዚህ ክፍል ላይ ምን እንደተቀመጠ ሰው አልተመለከተም። እግዚአብሔር አው ማሪ ነው፣ አው ይቅር ባይ ነው። ነገር ግን ቁጣውን አንዴ ከእግዚአብሔር ዘንድ ከወጣ ወገኖቼ ወዮ ወዮ፣ ለእኔም ወዮ፣ ለእናንተም ለሁላችን ወዮ። ከእግዚአብሔር ዘንድ ቁጣ ከወጣ አለቀልን፣ አለቀልን። ቁጣው ከመግባቱ ቅድሚያ ለእግዚአብሔር እንታዘዝ። አሜን። ታዘን በረከቱን እንቀበል። ቁጣው ከኛ ይራቅ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። በኢየሱስም አነባለሁ። የዛሬውን ከቁጥር 1 እና 2 ያለውን አንብቤ መጨረሻ ወደ ታች ደግሞ 13 እና 14ቱ ተያይዞናሉ። እሱን አነባለሁ በጌታ በኢየሱስ ስም። እንዲህ ይላል። በጌታ ስም አነባለሁ። እንዲህም ይሆናል፣ የአምላክን የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዘውን ትእዛዙን ሁሉም ብታደርግ ብትጠብቅ፣ አምላክ እግዚአብሔር ከምድር አሕዛብ ሁሉም ላይ ከፍ ከፍ ያደርጋል። የአምላክን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙሃል ይላል። በረከት ይመጡልሃል፣ ያገኙሃል። ስትወጣም በረከት ያገኛል፣ ስትገብም በረከት ያገኛል። ምን ከሆንሽ? ለቃሉ ከታዘሽ፣ ለቃሉ ስፍራ ከሰጠሽ፣ ለእግዚአብሔር እሺ ካልሽ። ግን እግዚአብሔር አታደርግ እያለ ሄደሽ የምታደርጊው ነገሮች ካሉ የሚያገኙሽ የሚመጡልሽ መርገም፣ እርግማን፣ ጭንገፋ፣ ሞት፣ መጎሳቆል፣ ስቃይ እንደሆነ ቃሉ ራሱ ይናገራል ወገኖች፣ ራሱ ይናገራል፣ እንደርስበታለን። ዛሬ ግን እየተመለከትን መጨረሻ የደረስነው በመታዘዝ የሚገኙ በረከቶችን ከቁጥር 3 ጀምረን እስከ 14 ድረስ ያለው እየተመለከተን መጥተናል። 14 እና 13 ላይ እንዲህ ይላል፣ በጌታ ስም አነባለሁ። ያዘዘውን፣ ይቅርታ፣ ዛሬው ያዘዘውን የአምላክን የእግዚአብሔርን ትእዛዝ ሰምተ፣ ምን ሰምተ ብትጠብቃት ብታደርጋትም ዛሬ ካዘዘው ከእነዚህ ቃሎች ወደ ቀኝ ወደ ግራ ባትል፣ ኢየሱስ ጌታ ነው። ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልካቸው ዘንድ ሌሎች አማልክት ባትከተል እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም። ኢየሱስ ጌታ ነው። ሁል ጊዜ በላይ ትሆናለህ እንጂ በታች አትሆንም ይላል። በታች አትሆንም። ልድገምላችሁ፣ በደንብ አዳምጡ። ዛሬ ያዘዘውን የአምላክን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋት ዛሬ ካዘዘው ከእነዚህ ቃሎች ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልኳቸው ዘንድ ሌሎች አማልክትን ባትከተል እግዚአብሔር ራስ ያደርጋል እንጂ ጅራት አያደርግም። ሁል ጊዜ በላይ እንጂ በታች አትሆንም ይላል። ኢየሱስ ጌታ ነው። ጅራት መሆን ነው የምትፈልጉት ወይስ ራስ መሆን ነው የምትፈልጉት? የትኛው ነው ምርጫችሁ? ራስ መሆን እፈልጋለሁ፣ በትልቁ በትንሹ ፊት ተከብሬ ተገንኜ ማየት መገኘት እፈልጋለሁ፣ በእግዚአብሔር ዘንድን ሞገስ አግኝቼ መኖር እፈልጋለሁ ካላችሁ አንዱና አንዱ አማራጭ እግዚአብሔርን ፍሪ፣ ለእግዚአብሔር ታዘዢ፣ እግዚአብሔርን አክብሪ። አለቀ። ቃሉን ስሚ፣ ለቃሉ ስፍራ ቦታ ስጪ። ጊዜውን ሰዓቱን በማይሆነው ቦታ ላይ አትጨርሽ። በማይጠቅመው ስፍራ ላይ ጊዜ ሰዓት ዛሬ የምትባክኝ ከሆነ ነገ ምንድን ነው የምትሆኝ? ጅራት ነው የምትሆኝ። ጅራት ከኋላ ታውቁታላችሁ አይደል? ለእንስሶች ያሉ ጅራቶች። ኢየሱስ ጌታ ነው። ጅራት ሆነሽ ወደ ኋላ ነው የምትቀሪ እንጂ ወደፊት አትሄጂም፣ ወደ ላይ አትወጪም፣ ከስር ትሆኛለሽ። ኢየሱስ ጌታ ነው። ከስር መሆን አልፈልግም በላይ መሆን እፈልጋለሁ ካልሽ እግዚአብሔርን ፍሪ፣ እግዚአብሔርን አክብሪ፣ ለእግዚአብሔር ታዘዝሽ፣ ትእዛዞቹን ጠብቂ፣ ቃሉን ጆሮሽን ከፍተሽ አዳምጪ። ያኔ የሰማይ መስኮቶች ይከፈታሉ፣ የሚያገኝሽ ሁሉ በረከት ሰላም ይሆንልሻል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። ወደ ዘዳግም ምዕራፍ 5 ላይ ሄደን እንግዲህ እዛ ቦታ ላይ 10ሩ ትእዛዛቶችን እየተመለከተን መተናል። ዘዳግም ምዕራፍ 5፣ ኢየሱስ ጌታ ነው። ከዛ ምዕራፍ 5 ላይ 10ሩ ትእዛዛቶች ከቁጥር 6 ጀምራችሁ እስከ 21 ድረስ ባለው ቦታ ላይ ስትመለከቱ እግዚአብሔር ለእስራኤል ልጆች በሙሴ አልፎ የተናገረውን 10 ትእዛዛቶች አሉ። እነዚህን 10ሯን ትእዛዛቶችን በሕይወታችሁ የምትጠብቁ ከሆነ፣ እንደ ትእዛዙ የምትኖሩ ከሆነ በእውነቴ ነው የምላችሁ ወገኖቼ፣ በላይ ነው እንጂ በታች አትሆኑ። ራስ ነው እንጂ ጅራት አትሆኑ። ወደፊት ነው እንጂ ወደ ኋላ አትሉ። ከታዘዛችሁ ከዚህ ትእዛዝ ወደ ኋላ ፈቀቅ ሳትሉ፣ ሳትለወጡ፣ ሳትቀይሩ እንደ ቃሉ መሰረት ጸንታችሁ በአንድ መንገድ የምትጓዙ ከሆነ wow፣ እንደ እናንተ እንደኛ ያለ የለም ማለት ነው። ኢየሱስ ጌታ ነው። አንዳንድ ጊዜ እቺ ዓለም የምትሰጠው በረከትም አለ ወገኖቼ። የዓለም በረከት አትመኙ። የዓለም በረከት አትመኙ። አለ እየተባለ በአንድ ቀን በድንገት ብሎ ሊጠፋ ይችላል። ከእግዚአብሔር ዘንድ የመጣ በረከት ግን አንቺን ለውጦሽ፣ ዘር መንዘርሽን ለውጦሽ፣ ነገ ደግሞ የዘላለም ሕይወትሽን ጭምር የሚሰጥ ነው። የዓለም ሰላም፣ የዓለም በረከት ዛሬ ብቻ ሊያሳምርሽ ይችላል። ዛሬ ብቻ ሊያስደስትሽ ይችላል። ግን በድንገት አንድ ቀን ብትን ብሎ ካጠገብሽ ሲጠፋ ሀብቱ ሳይሆን በረከቱ ሳይሆን ብቻ የጠፋ ህይወትሽን ያኔ ይጠፋል ማለት ነው። የዓለምን በረከት አትመኙ። የእግዚአብሔርን በረከት፣ ከሰማይ የሚመጣ በረከት እፈልጋለሁ ካላችሁ እግዚአብሔርን ብቻ ፍሩ፣ ለእግዚአብሔር ታዘዙ፣ ለሱ ተለዩ። አለቀ በቃ። ኢየሱስ ጌታ ነው። እግዚአብሔርን ብቻ ፈርተን ለሱ ብቻ ተለይተን መኖር እንድንችል እግዚአብሔር ሁላችን ይርዳ። አሜን። ኢየሱስ ጌታ ነው። ዘዳግም 5 ላይ ስንመለከት የነበረው እንግዲህ 17 ላይ ምንድን ይላል? አትግደል፣ አታመንዝር፣ አትስረቅ እያለ መጥቷል። አትስረቅ። እንዲሁም ደግሞ ቁጥር 20 ላይ፣ ቁጥር 19 ላይ አትስረቅ። Okay፣ ይሄ ራሱን የቻለ አንድ ትእዛዝ ነው። እዚህ ጋር ቃሉ አትስረቅ እያለን ሄደን የምንሰርቅ ሰዎች ከሆነ ጅራት ነው የምንሆነው እንጂ ራስ ልንሆን አንችልም። የምትሰርቁት ካላችሁ እጃችሁን ቆጥቡ፣ ተመለሱ። ኢየሱስ ያድናል። ንስሐ ግቡ። ክብር ለጌታ ነው። ቁጥር 20 ላይ በባልንጀራ ላይ ሐሰት አትመስክር። ዛሬ ብዙ ሕዝብን እየጨረሰ ያለ ይሄ ነው። ያላየውን አይቻለሁ፣ በኢየሱስም እንደዚህ አድርጋ፣ እንደዚህ ገብቶ፣ በዚህ ወጥቶ፣ አላየሽም እኮ፣ ምንም ያየሽው የለም፣ ግን አይቻለሁ ብለሽ ትናገራለሽ። አንድ ነገር ሳታውቂ አውቃለሁ፣ እኔማ አውቄ ነበረ፣ እኔ ድሮም እያላችሁ የምትነሱት ካላችሁ ወየው ካልተመለሳችሁ፣ ወየው ካልተመለሳችሁ። ይሄ የእግዚአብሔር ትእዛዝ ነው፣ ቃሉ ነው የምለው። በባልንጀራ ማለት በጓደኛሽ ላይ፣ በወንድምሽ ላይ፣ በእህቶችሽ ላይ፣ በአጠገብሽ ያለው ማንኛው ሰው ሊሆን ይችላል። በአጠገብሽ ያለ ሰው ሁሉ ለአንቺ ምንድን ነው? ባልንጀራ ነው። በቃ ኢየሱስ ጌታ ነው። ለወዳጆችሽ ላይ ሐሰት የምትናገሪ ከሆነ፣ በሐሰት ምስክርነት ያላየሽውን አይቻለሁ የምትይ ከሆነ፣ ያልሰማሽውን ሰምቻለሁ የምትይ ከሆነ አንድ ቀን ጆሮሽ ሊደነቁር ይችላል። ተጠንቀቂ። ያላየሽውን አይቻለሁ የምትይ ከሆነ አንድ ቀን ዓይንሽን ጭልም ሊል ይችላል። ጥንቃቄ አድርጊ። እንደዚሁ ፈዞ ውጭ አይኖችሽ እያዩ፣ እንደዚሁ ጆሮሽ ዝም ብሎ እየሰማ ውስጥሽ አይኖች ግን ሊጨልሙብሽ ይችላሉ። ስለዚህ ጥንቃቄ ያስፈልጋል። ኢየሱስ ጌታ ነው። በባልንጀራ ላይ ሐሰት አትመስክር። ያልሰማችሁን ሰምቻለሁ አትበሉ። ያልሰማነው ነገር ሰምቻለሁ ብለን የምንመሰክረው የምንናገረው አንደበታችን አንድ ቀን ሊቆለፍ ይችላል። እኛ ቤት አባታችን እንዲህ ይላል፣ ልጆቼ ውሸት አትናገሩ፣ ምክንያቱም ነፍሳችን ከማውጣት ቅድሚያ ጸጥ የምትለው ምላስ ናት ይላል። ምላስ ናት። ስለዚህ በምላሳቸው ውሸት አትናገሩ ይል ነበረ። ኢየሱስ ጌታ ነው። ውሸት ምንም አይጠቅምም፣ ይገለናል። ወገኖቼ እንዳንሞት ከፈለጋችሁ፣ ከፍ እንድትሉ ከፈለጋችሁ፣ ጅራት መሆን አልፈልግም የምትሉ ከሆነ ኢየሱስ ያድናል። ምንድነው መሆን ያለብን? እውነቱን ብቻ እንናገር። እውነት ያለበት ቦታ ላይ እንቁም። አሜን። ጌታ ኢየሱስ ይርዳ። ክብር ለጌታ። 21 ላይ እንዲህ ይላል፣ የባልንጀራ ሚስት አትመኝ፣ የባልንጀራ ቤት እርሻውም፣ ሎሌውም፣ ገረድም፣ በሬውን፣ አህያውን፣ ከባልንጀራ ገንዘብን ሁሉ ማናቸውም አትመኝ። አራት ነጥብ። ኢየሱስ ጌታ ነው። ምኞት ራሱን የቻለ ትልቅ ኃጢአት እንደሆነ እግዚአብሔር ስላየ ነው አትመኝ ብሎ የተናገረ። በምኞት ውስጥ ያላችሁ፣ ባለትዳር ሆናችሁ ሌላውን ባል የምትመኙ ሴቶች፣ ባለትዳር ሆናችሁ የሌላው ሚስት የምትመኙ ወንድሞች፣ የሌላውን ቤት የምትመኙ፣ የሌላውን ገንዘብ የምትመኙ፣ የሱ የኔ ቢሆንልን የምትሉት፣ ከሱ ዘርፋችሁም ሆነ እንደምንም አድርጋችሁ የተለያዩ ነገሮችን አጣምማችሁ ለማዝረፍ ለመውሰድ የምታስቡት ካላችሁ ተመለሱ። እግዚአብሔር እንደዚህ አይነት ነገር አይወድም። ይሄንን ክፋትና አመፅን የምታደርጉ ከሆነ ነገ በታች ነው የምትሆኑት እንጂ በላይ ልትሆኑ አትችሉም። ያ ተመኝታችሁ በክፉ ምኞት ያመጣችሁት ነገር እናንተን ይቀብራችኋል፣ ይገድላችኋል፣ ያሳድዳችኋል፣ ያስጨንቃችኋል እንጂ ምንም በረከት ምንም ሰላም ሊሰጣቸው አይችልም ማለት ነው። ስለዚህ የአባቴ ቡሩካን ይሄ የእግዚአብሔር ትእዛዝ ነው። አትመኝ። የባልንጀራሽን፣ የቤተሰብሽን፣ የእህትሽን ነገር፣ የወንድሞች ለነሱ መልካም ከሆነላቸው እሰየው ጌታ ይባረክ ብለሽ ስለ እነሱ በቤትሽ ላይ ተቀምጠሽ ስለ እነሱ አንቺ እግዚአብሔርን አመስግኝ። ያኔ እግዚአብሔር ለአንቺ የሚያስፈልግሽም ይሰጣል እንጂ የእሷን ለአንቺ ለማድረግ የምትተጊ፣ የምትመኝ፣ የምትፈልጊ የሆነ ነገሮችን አጣመሽ። ብዙ ጊዜ አይታችሁ ከሆነ በዚህ አረብ ሀገር በተለይ ሂንዶች፣ ኢየሱስ ጌታ ነው። ሂንዶች ዜጎች በድራማ ላይ አይታችሁ ከሆነ ምንድን ነው የሚያደርጉት? አንድ ሰው ቤት ራሳቸው በስማቸው ማድረግ ከፈለጉ የቤቱ ባለቤት ስም ያለበትን ወረቀት ለማግኘት ምን ያህል ጥረት እንደሚፈልጉ፣ ምን አይነት ጥረት እንደሚያደርጉ አይታችሁ ሊሆን ይችላል። ጥረትም አድርጎ ይውሰዱ እንጂ ነገር ግን መጨረሻው ከነሱ እንጂ ተነጥቆ እነሱ ምንድን ነው የሚሆኑት? ወደ ታች ይሆናሉ ወይም ይሞታሉ። የሰሩት ግፍና ጥፋት ራሳቸው ወይም እዛው ቤት ላይ ሊገላቸው ይችላል። ገድሏል። ኢየሱስ ጌታ ነው። ስለዚህ የሌላው ነገር እንደምንም አድርጌ ለራሴ አደርጋለሁ ብላችሁ አትመኙ፣ አትፈልጉ። ይሄ ራሳቸውን ያጠፋል ማለት ነው። ኢየሱስ ጌታ ነው። ስለዚህ የጌታ ቃል አታመንዝር፣ አትግደል፣ አትስረቅ፣ በባለንጀራ ላይ ሐሰት አትናገር፣ የባለንጀራው ነገር አትመኝ ብሏል። አንመኝ፣ አንስረቅ፣ አናመንዝር፣ አንግደል፣ ጣዖታትን አናመልክ። ኢየሱስ ጌታ ነው። ጣዖታትን ማምለክ እግዚአብሔር እያለ እግዚአብሔርን ትቶ ሄዶ ሌላ የሚያመልኩ ሰዎች ከእግዚአብሔር ትእዛዞች አንዱን ጥሷል ማለት ነው። ሰማይ ምድር የፈጠረ አንድ አምላክ እግዚአብሔር ነው። ማምለክ የሚገባ ለሱ ብቻ ነው። መስገድ የሚገባ ለሱ ብቻ ነው። ሌሎች አማልክትን አትስገዱላቸው፣ አይጠቅሙም። ነገ ሕይወታቸውን ያጠፋሉ ማለት ነው። ስለዚህ እንደ እግዚአብሔር ቃል ጸንተን መኖር እንድንችል እግዚአብሔር ሁላችን ይርዳን። ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ከእናንተ ጋር ይሁን። ሻሎም። ለሌሎች share ማድረግ እንዳትረሱ።